አይምሯቸውን የተጠቀሙ ሰዎች በጣም influence ሲያደርጉ አይተናል። ያልተጠቀሙ እነዚህ ኒውሮኖች በብዛት 86 ቢሊዮን በላይ። ጠባብ ቤት ብትሆን ራሱ በጣም ማስተካከል። አንዳንዱ ደግሞ ትንሽ ልብስ ኖሮ አለባበስ በጣም ከቻለ የትኛው ከየትኛው ጋር ይሄዳል። አንዳንድ ሰው ግራኝ ነው። ግራኝ ሲባል አይምሮ ግን ቀኝ ነው ማለት ነው። በቀኝ የሚጽፍ ሰው ደግሞ ሁለት አይምሮ እንዳለው አይነት ሰው ማለት ነው። ሚር ሞክሩት። በቀኝ እጅ circle፣ በግራ እጅ ደግሞ square። ሰላም፣ እንዴት ናችሁ? እያሱ እባላለሁ። Clinical pharmacist ነኝ። በዚህ ቪዲዮ ስለ ሰው አይምሮ ነው የምናየው። የሰው አይምሮ እንዴት ይሰራል የሚለውን highlight ኡንም ቢሆን እናያለን። ከዛ በመቀጠል የሰውን አይምሮ ሊጎዱ የሚችሉ ነገሮች ምን ምን እንደሆኑ እሱን discuss እናደርጋለን። ከዛ መጨረሻ ላይ ደግሞ የሰውን አይምሮ ሊጠቅሙ የሚችሉ ነገሮች፣ natural የሆኑ የእኛም አካባቢ ሊገኙ የሚችሉ ግን በጣም ሊጠቅሙን የሚችሉ ነገሮችን እናያለን። Then finally ስለ IQ ትንሽ እናወራለን። IQ ማለት ምን ማለት ነው? Range ኦቹን እናያለን። So የትኛው range ውስጥ ምን አይነት characteristics አለ የሚለውን እነዚህ ነገሮችን እናያለን። So ስለ አይምሮ በጣም ትልቅ concept ነው፣ በጣም ጠቃሚ ነው ብዬ አስባለሁ። ሰው የተሰጠው ትልቁ ስጦታ በዚህ ዓለም ላይ ወይም ከፀሐይ በታች አይምሮ፣ time እና ወይም ጊዜና ሰው ነው ይባላል። So አይምሮቸውን የተጠቀሙ ሰዎች በጣም influence ሲያደርጉ አይተናል። ያልተጠቀሙም ደግሞ ሲጎዱ አይተናል። So አይምሮን ማወቅ፣ በተቻለ መጠን ስለ አይምሮ ማወቅና መረዳት፣ ምን ምን እንደሚጎዱ ምን ምን እንደሚጠቅሙን ደግሞ እነሱን ተረድተን apply ለማድረግ መሞከር በጣም ጥሩ ነው ብዬ አስባለሁ። So ስለዚህ በዚህ ቪዲዮ ላይ ጠቃሚ ናቸው ብዬ የማስባቸውን መረጃዎች ከተለያዩ research ኦች እና ከተማርኩም ነገሮች አንድ ላይ አድርጌ present ለማድረግ እሞክራለሁ። እስከ መጨረሻ ተከታተሉ። የሰው አይምሮ ውስጥ ብዙ ሴሎች አሉ። ይሄም እነዚህም ሴሎች ኒውሮኖች ይባላሉ። እነዚህ ኒውሮኖች በብዛት ከ86 ቢሊዮን በላይ ናቸው ይባላል። አንዳንዶቹ ከ100 ቢሊዮን በላይ ነው ይላሉ። እነዚህ ከ86 ቢሊዮን በላይ የሆኑ ኒውሮኖች ብዙ connection ኦችን ደግሞ ይፈጥራሉ። እነዚህ connection ኦች ከትሪሊየን በላይ ነው። In trillion የሆኑ connection እና in billion የሆኑ ኒውሮኖች እነዚህ የሰውን አይምሮ አይምሮ ያደረጉት እነዚህ ናቸው ማለት ነው። የነዚህ ኒውሮኖች function፣ የነዚህ ኒውሮኖች ስራና የነዚህ ኒውሮኖች connection ኦች በጣም የሰውን activity ወይም የሰውን mental activity በጣም alter የሚያደርጉ ነገሮች ናቸው። እነዚህ ኒውሮኖች by the way ideally connect ቢደራረጉ ወይም ቢቀጣጠሉ እንደ ክር ነገር ከ100,000 ኪሎ ሜትር በላይ ይሆናሉ ይባላል። እንደዛ ማለት ዓለምን ሁለት ጊዜ ሊዞር የሚችል ወይም ሊዞር የሚችል ክር ነገር ሊሆኑ ይችላሉ ማለት ነው። So በጣም ብዙ በጣም abundant የሆኑ ኒውሮኖች ነው የተሰጠን ማለት ነው። እንደዚህ ማለት by the way ሰው ትልቅ potential ወይም ሰው ትልቅ አቅም አለው ሲባል ከነዚህም ተነስቶ ነው። በጣም እነዚህ በብዛት ያሉ ኒውሮኖች የሰው ልጅ በጣም memory ው ከፍተኛ እንዲሆን፣ ጎበዝ እንዲሆን፣ የፈለገውን ነገር ፕላን አድርጎ መስራት እንዲችል፣ እንደዚህ እንደዚህ አይነት ነገሮችን ሰው መስራት እንዲችል የሚያደርጉት እነዚህ ኒውሮኖች ናቸው ማለት ነው። ለዚህ ነው ሰው አይምሮውን በጣም ከተጠቀመ በጣም ብዙ ነገር ሊሰራ የሚችለው፣ ካልተጠቀመም ደግሞ በዛው ልክ ሊጎዳ የሚችለው በዛ ምክንያት ነው ማለት ነው። Okay፣ ትንሽ ውስጥ ገብተን ለማየት ደግሞ እንሞክር። Anatomically ወይም በአቀማመጡ የሰው አይምሮ አራት ክፍፍል አለው። ከፊት ለፊት ያለው frontal lobe ይባላል። መሀል ላይ ያለው parietal lobe ይባላል። ከኋላ ያለው ደግሞ occipital lobe ይባላል። ከጎን ያለው temporal lobe ይባላል። እነዚህ maybe medical ወይም scientific term ኦቹን መያዝ ላይጠበቅባችሁ ይችላል፣ ግን function ኣቸውን በኋላ ላይ ስንወያይ አንድ ነገር አይምሮን ይጠቅማል ይጎዳል ስንል እንዴት ነው የሚጠቅመው፣ እንዴት ነው የሚጎዳው የሚለውን ለማወቅ ትንሽ ይጠቅማሉ። የመጀመሪያው frontal lobe የሚባለው ከፊት ለፊት ያለው የሰውን voluntary activity፣ ሰው በፈቃደኝነቱ የሚያደርገውን ነገር በሙሉ control የሚያደርገው እሱ ነው ማለት ነው። ይህም ማለት voluntary movement፣ በፈቃደኝነት የምንሄደው፣ speech፣ በ voluntary መናገር፣ ቋንቋ መልመድ፣ እነዚህ አይነት ነገሮች plus ደግሞ የ decision making ability፣ የሰውን ውሳኔ የመስጠት አቅም በጣም influence የሚያደርገው ይሄ frontal lobe ነው ማለት ነው። Personality ም የሰውንም personality determine የሚያደርገው ይሄ frontal lobe ነው። ቀጥሎ ያለው parietal lobe ነው። መሀል ላይ ያለው parietal lobe ስንል ደግሞ function ኑ body status ን recognize ማድረግ ነው። እንደዚህ ማለት sensory processing፣ which means sensory processing ማለት ከአካባቢያችን sense የምናደርገው ነገሮች process የሚደረገው እዛ ውስጥ ነው ማለት ነው። በተጨማሪም የ body status፣ body ምን ላይ እንደሆነ sense የሚደረገው በእሱ ነው። ከቀጥሎ ያለው ከኋላ ላይ occipital lobe ነው የሚባለው። Occipital lobe ደግሞ ከእይታ ጋር ተያይዞ ነው። የሰውን የማየት ችሎታ ወይም ደግሞ ከአይን ጋር ተያይዞ ያለውን ነገር control የሚያደርገው occipital lobe ይባላል። By the way የሚገርመው የሰው አይን ከፊት ለፊት ነው ያለው። አይንን control የሚያደርገው የ brain part ደግሞ ከጀርባ ነው ያለው። Amazing ነው። ሌላው ከጎን ያለው temporal lobe ይባላል። Temporal lobe ደግሞ የሰውን memory እና የመስማት ነገሮችን control ያደርጋል። So የሰው memory specifically control የሚያደርገው hippocampus ይባላል ያ area። So hippocampus ማለት የሰውን memory control የሚያደርግ ነገር ነው ማለት ነው፣ ወይም control የሚያደርግ part ነው። So plus ከመስማት ጋር ተያይዞ ያሉ ነገሮችን temporal lobe ውስጥ ነው control የሚደረጉት። በመቀጠል ሌላኛው ነገር ከስር ያለው cerebellum የሚባለው ደግሞ አለ። በ procedure የሚሰሩ ነገሮች ለምሳሌ አንዳንድ maths ኦች ምናምን ነገር አሉ፣ በ procedure የሚሰሩ እንደዚህ አይነት ነገሮችን control የሚያደርግ፣ plus motor coordination ወይም ደግሞ balance ሆኖ ሰው እንዲሄድ፣ balance ኡን ጠብቆ እንዲሄድ መሄድ፣ እንደዚህ አይነት ነገሮችን ደግሞ control የሚያደርገው cerebellum ይባላል ማለት ነው። ድሮ ባዮሎጂ ላይ maybe social ከሆናችሁ ድሮ ባዮሎጂ ላይ የምንማረው አይነት ማለት ነው። Okay፣ ይሄን ነገር በቀላሉ ለመያዝ አይምሮን እንደ ትልቅ company ውሰዱትና ይሄ CEO ዋና ዳይሬክተሩ ወይም ኃላፊው frontal lobe ነው፣ ከፊት ለፊት ያለው ማለት ነው። መሀል ላይ ደግሞ human resource ብላችሁ ውሰዱ፣ parietal lobe, which means status ን የ body ን status recognize ስለሚያደርግ፣ እንዴት ነው ማን ወጣ ማን ገባ እንደዚህ አይነት ነገር control ስለሚያደርግ ማለት ነው። ከጎን ያለው temporal lobe ያልነው ማለት ነው። Memory እና የመስማት ነገሮችን control የሚያደርገው፣ እሱን ደግሞ data storage እና communication ብላችሁ ውሰዱ፣ እዛ ቢሮ ላይ የሚሰሩ። Then finally occipital lobe ደግሞ camera operator or camera manager something እንደዛ፣ so ከኋላ ያለው እይታን control ስለሚያደርግ ማለት ነው። This way በ highlight ም ቢሆን በዚህ way ነው የሰውን ነገር የሰው አይምሮ control የሚያደርገው ወይም manage የሚያደርገው ማለት ነው። ሌላኛው በጣም interesting point የሰው አይምሮ ለሁለት ይከፈላል። I mean እንደዚህ left እና right ተብሎ፣ right hemisphere፣ left hemisphere ተብሎ ለሁለት ይከፈላል። So a little bit የተለያዩ function ነው ያሉት፣ ግን አንድ ላይ ነው የሚሰሩት። So left hemisphere የሚሰራቸው ወይም ደግሞ በዋነኝነት language፣ logic እና maths አይነት ነገሮችን control የሚያደርገው ነው ማለት ነው። So logic ስንል አንዳንድ logic ኦችን ወይም አንዳንድ logical የሆኑ ነገሮችን ኮድ የምናደርገው በዚህ side ነው፣ በ left side ያለው brain ነው ይህን control የሚያደርገው። Plus language ኦችን መማር እንደዚህ አይነት ነገሮችን control የሚያደርገው left brain ነው ማለት ነው፣ ወይም ደግሞ left hemisphere ያለው brain። Plus maths ላይ ምናምን እንደዚህ አይነት ነገሮች mathematics ማለት ነው control የሚያደርገው left brain ነው። በ right side ላይ ያለው በዋነኝነት creativity ን control ያደርጋል። የሰውን creativity determine የሚያደርገው በ right side ያለው hemisphere ነው። በተጨማሪም የሰውን emotion ስሜታችንን control የሚያደርገው በ right side ነው። ሶስተኛው spatial memory ወይም ደግሞ spatial awareness ይባላል። Control የሚያደርገው ማለት ነው። በ right side ያለው hemisphere control የሚያደርገው spatial memory ነው። Spatial memory ማለት ከ space የት ነው ያለሁት የሚለው ማለት ነው። ከ space የት ነው ያለሁት ማለት አሁን ለምሳሌ ከ space አዲስ አበባ ነው ያለሁት፣ then የሆነ ሰፈር ነው ያለሁት፣ እዚህ ቤት ውስጥ ካሜራ እየቀረጽኩ ነው፣ something እንደዛ ማለት ነው። ይሄ by the way application ኑ further ለምሳሌ በአንድ ቤት ውስጥ ሆናችሁ ከተለያየ ሰው ጋር የሆነ direction ብትጠያየቁ፣ የሆነ ቦታ በዚህ direction ነው በዛ direction ነው ብትባባሉት ሁለታችሁም ወይም ደግሞ የተለያየ ሰው የተለያየ direction ሊሰጥ ይችላል። So ይሄ የ spatial memory ወይም spatial awareness difference ነው የሚያሳየው፣ ወይም smartness ኡ difference ነው የሚያሳየው። ከዚህም በዘለለ by the way spatial memory ላይ ጎበዝ መሆን ማለት አሁን ለምሳሌ ጠባብ ቤት ብትሆን ራሱ በጣም ማስተካከል መቻል፣ እቃ ወደዚህ ወደዚህ አድርጎ ማስተካከል ማሳመር መቻል spatial memory ጋር ነው የሚያያዘው። Plus ያለንን ልብሶች ወይም ደግሞ ያለንን ልብሶች ብዙም ሆነ ትንሽ አስተካክለን የትኛው ከየትኛው ጋር ይሄዳል ብለን መርጠን አሳምረን መልበስ መቻል spatial memory ነው። So maybe አንዳንድ ሰው ብዙ ልብስም እያለው እንዴት መልበስ እንዳለበት ምናምን የትኛው ከየትኛው ጋር እንደሚሄድ ላይችል ይችላል። አንዳንዱ ደግሞ ትንሽ ልብስ ኖሮት አለባበስ በጣም ከቻለ የትኛው ከየትኛው ጋር ይሄዳል ምናምን እንደዚህ አይነትም spatial memory ይባላል። ከዚህም ባለፈ by the way psychotherapy ላይ maybe in detail ባላወራም psychotherapy ላይ grounding የሚባል concept አለ። አንዳንድ ሰዎች ሲጨነቁ ወይም ሲረበሹ ምናምን መረጋጋት የሚለው concept grounding፣ የት ነው ያለሁት፣ ምን እየሰራው ነው፣ ከማን ጋር ነው ያለሁት፣ ምን እያየው ነው፣ ምን እየሰማው ነው ብሎ really አሁን ላይ መሆን grounding ይባላል። So spatial awareness ከነዚህ ከነዚህ ነገሮች ጋር ይያያዛል ማለት ነው። So አይምሯችን ወይም ደግሞ የሰው brain left hemisphere እና right hemisphere ተብሎ ለሁለት ይከፈላል ብለናል። Left hemisphere እና right hemisphere ደግሞ በ connection ነው የሚሰሩት። ይሄ connection ሁለቱን የሚያገናኘው ድልድይ ማለት እንችላለን። ስሙ corpus callosum ይባላል። ይሄ የኒውሮኖች ወይም የነርቮች bundle ወይም ብዛት አንድ ላይ በመሆን የፈጠረው ድልድይ ነው ማለት ነው። በጣም የሚገርመው ይሄ connection በጣም አሪፍ ከሆነ ወይም ከ left እና right hemisphere መካከል ያለው corpus callosum የሚባለው ይሄ ድልድይ በጣም strong እና አሪፍ ከሆነ ያ ሰው በጣም smart ነው፣ ጎበዝ ነው ማለት ይቻላል ማለት እንደዛ ነው። ይሄ connection በጣም less ከሆነ ደግሞ በዛው ልክ። በጣም የሚገርመው ሌላ ነገር ደግሞ እነዚህ left እና right brain ኖች የሚቆጣጠሩት የሰው አካል ወይም ደግሞ body ያችንን cross cross ነው፣ inversely ነው። ምን ማለት ነው? Left hemisphere የሚቆጣጠረው በ right side ያለው body ያችን ወይም አካላችንን ነው። Right hemisphere brain ደግሞ የሚቆጣጠረው በ left side ያለውን አካላችን ወይም body ያችን ነው የሚቆጣጠረው። እንደዚህ ማለት ለምሳሌ አንድ ሰው ግራኝ ከሆነ፣ በግራ ከሆነ የሚጽፈው control የሚያደርገው right side hemisphere ኡ ነው ማለት ነው። እንደዛ ማለት right side hemisphere of the brain ነው control የሚያደርገው writing activity ውን። አንድ ሰው ደግሞ በቀኝ የሚጽፍ ከሆነ ወይም በቀኝ normal የሚጽፍ ከሆነ ይሄን በቀኝ መጻፍን control የሚያደርገው በ left side ያለው የ brain hemisphere ነው። Criss cross ነው የሚያደርገው ማለት ነው። ለምሳሌ በቀኝ አይኔ የማየው process የሚደረገው በግራ hemisphere ውስጥ ነው። በግራ አይኔ የማየው process የሚደረገው በቀኝ hemisphere of the brain ውስጥ ነው ማለት ነው። በጣም ይገርማል። Criss cross ሆኖ ነው የሚሰራው። So ለምሳሌ አንዳንድ ሰው ግራኝ ነው። ግራኝ ሲባል አይምሮ ግን ቀኝ ነው ማለት ነው። በቀኝ የሚጽፍ ሰው ደግሞ አይምሮ active አይምሮ ግራ ነው ማለት ነው። Rarely ግን አንዳንድ ጊዜ በጣም rarely በሁለቱም የሚሰሩ ወይም የሚጽፉ ሰዎች አሉ፣ በቀኝም በግራም ማለት ነው። Equivalently right hemisphere እና left hemisphere split እንደሆነ ወይም independently መስራት ይችላል የአንዳንድ ሰዎች ማለት ነው። አንዳንድ ጊዜ ደግሞ ለአንዳንድ medical condition ኖች ወይም ለሕክምና condition ኖች፣ ለምሳሌ አንዳንድ ነገሮች ወይም disease ኦች ወይም ችግሮች ከ left brain ወደ right ወይም ደግሞ ከ right ወደ left እንዳይተላለፍ ከተፈለገ ይሄ connection ወይም corpus callosum ያልነው ድልድይ intentionally break ሊደረግ ይችላል። በዛ ጊዜ ሁለቱም brain independently ነው የሚሰራው። አንዱም ሁለቱም ሁለት አይምሮ እንዳለው አይነት ሰው ማለት ነው። Merely በትንሹ ለማየት ማለት ነው። አንድ ሰው normal ሰው መስራት የማይችለውን እንደዚህ አይነት ሰዎች መስራት ይችላሉ። ለምሳሌ እኛ አሁን normally በቀኝ እጃችን circle እየሳልን በግራ እጃችን ደግሞ square መሳል አንችልም፣ ይከብደናል። እስቲ ሞክሩት። በቀኝ እጅ circle፣ በግራ እጅ ደግሞ square፣ ወይም ደግሞ በግራ circle በቀኝ እጅ square አንችልም። Simultaneously ማለት ነው። በተመሳሳይ ሰዓት ላይ አንዱ circle አንዱ square ምናምን አንችልም፣ ወይም ይከብዳል። Split የሆነበት brain ግን እንደዚህ ሁለቱ ከተለያዩ፣ something for some condition split ከተደረጉ ግን እንደዛ ማድረግ ይችላሉ ማለት ነው። ይሄ ስለ corpus callosum ነው ወይም ደግሞ ስለ ሁለቱ brain connection ነው። ከዚህ ጋር ተያይዞ የሁለቱን brain ወይም ደግሞ የሁለቱን hemisphere connection ሊጨምሩ የሚችሉ ነገሮች ምን ምንድን ናቸው ብለን ካሰብን እነዚህ ነገሮች የሰውን activity ወይም alertness በጣም ሊጨምሩ የሚችሉ ነገሮች ናቸው ማለት ነው። ለምሳሌ ሙዚቃ መጫወት። ሙዚቃ መጫወት በሁለት እጅ ነው የሚጫወተው ብዙ ጊዜ። ለምሳሌ keyboard ከሆነ በቀኝ እጅ melody እንጫወታለን፣ በግራ ደግሞ chord እንይዛለን። Chord composition ኑን በዚህ control እያደረግን melody ውን ደግሞ በቀኝ control እያደረግን ሁለቱም እጃችን simultaneously ስራ ላይ ነው ያለው። So በዚህ ጊዜ የሁለቱ brain connection በጣም ጎበዝ ወይም ደግሞ በጣም አሪፍ ይሆናል። So የ brain ን action ወይም activity በጣም ይጨምራሉ። In general በተመሳሳይ ጊዜ ሁለቱን እጃችን ወይም ደግሞ በግራና በቀኝ ያለውን body ያችንን እንድንጠቀም የሚያደርጉ ነገሮች ይሄን connection በመጨመር ሰውየው active እንዲሆን፣ in a sense በሌላ አገላለጽ ጎበዝ እንዲሆን ያደርጋል ማለት ነው። አንዱ smart መሆን ወይም ጎበዝ መሆን ከዚህ ጋር ይያያዛል። By the way በኋላ ላይ እናያለን። የአልበርት ኢንስታይን brain ወይም ጭንቅላቱ ከሞተ በኋላ ተወስዶ ምርመራ ተደርጎበታል። አንዱ የተገኘው ነገር ይሄ corpus callosum right እና left hemisphere ን connect የሚያደርገው ይሄ ድልድይ በጣም ከሌላ ሰው ይልቅ thick ሆኖ ወይም ደግሞ ወፍራም ሆኖ ተገኘ። የሁለቱ brain connection strong ነው ማለት የሰው smartness በጣም ትልቅ ነው ማለት ነው። So brain ቅድም በአራት አይተናል። Frontal lobe፣ occipital lobe፣ temporal lobe፣ parietal lobe ብለን አሁን ደግሞ በሁለት side አይተናል። Hemisphere ኦች ማለት ነው። Left hemisphere እና right hemisphere ብለን አይተናል። የሁለቱ right እና left hemisphere connection የሚገናኙት ወይም connection ኑ የተፈጠረው በ corpus callosum ነው ብለናል።
እናንተ በድልድይ ነው ብላችሁ መያዝ ትችላላችሁ። ይሄ connection በጣም አሪፍ እና strong ከሆነ የዛ ሰው smartness ወይም የአእምሮ ስራ በጣም high ነው ማለት ነው፣ ወይም ጎበዝ ነው ማለት ነው በሌላ ቋንቋ። So ስለ brain ክፍፍል እነዚህ ናቸው ማለት ነው። በመቀጠል የሰው አይምሮ